8 ዓመት የተጣላሁት ዲያቆን ነበረ ጓደኛዬ። የሚገርምሽ እንደተጣላን ረስቼዋለሁ። ተኮራረፍን፣ ተቀያየምን። ማድረግ የማይገባው ነገር አድርጎ በግል ጉዳይ ነው፣ በሌላ በአገልግሎት ሳይሆን በግል ጉዳይ። ከዛ በጣም ተናድጄበት ስለነበረ ለካ በዛው ንስሐ ሳልገባው ረስቼዋለሁ። እንዴት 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 ከእሱ ጋር ሳትታረቅ ስጋው ደግሞ ትቀበላለህ? ለምን ዝም በል ደግሞ ይጮሃል እንደ እያለች እየገሰጸች ልክ እንደ ልጅ፣ እኔ አሁን ልጄን ስገርፋት እንደምገርፋት አለ አይደለ? ልክ እንደዛ ዝም በል። በሚንቀሳቀሰው እንቅስቃሴ ያጎደልኩት ለስጋው ደግሞ የማይመች አካሄድ እየሄድኩኝ ከሆነ ጠቁመኝ ወይም ጠቁሚኝ ብዬ ነው የተናገርኩት። የተረሳውን ኃጢአቴን አስታወሰኝ። ከዛ እሺ ብዬ እሺ በቃ ደግሞ ሲኦል ውስጥ እኮ ነው የገባሁት። ጥልቅ አጎን የከተተኝ። የመጀመሪያው ቀን አባበለኝ አባበለኝና ሁለተኛውን ቀን ሌላ ቦታ እና ከዛ ወዲያውኑ ስልኩን ማን ነው ከጸበሉ እንደወጣሁኝ ስልክ ደወልኩኝ። ተራራ ላይ ወጥቶ ነው የሚደወለው። እዛ ወደ እመቤታችን ወደ ገነተ ማርያም የምትባል ቤተክርስቲያን አለች። ላይ ተራራ ወጥተን ነው የምንደውለው እና ደውዬ ሰላም እንዴት ነህ ስለው እንዴ ስልኩ አዲስ ሆኖብኛል ተስፉ ነህ አለኝ። አዎ አልኩት። እንዴት ደወልክ? ተጣልተናል እኮ ሲለኝ ሂድ አንተ ደግሞ ምን የኔና አንተ ጸባውን ጸብ ሊባል ነው ስለው እሺ ለማንኛውም በቃ እሺ እንታረቅ አለኝ እና የደወልኩት በርሜል ጊዮርጊስ ሆኜ ነው ስለው አለ። ደነገጠ ውስጡ ታውቂያለሽ። በርሜል ጊዮርጊስ ሆኜ ነው የምደውልልህ እና ታረቅ ተብዬ ነው ይቅርታ በቃ ስለው ኧረ ችግር የለውም እኔ እኮ ነኝ እንደዛ ማለት የነበረብኝ ሲል አይ እኔም ከአንተ ጋር ሳልታረቅ ተረስቶ በዛው ምንም እንኳን ስጋው ደሙን መቀበሌ እንደ ዋጋ ቢቆጠርም የሚገርምሽ በዚህ 8 ዓመት ውስጥ እርኩሳን መናፍስት ደብተራዎች ሲልኩብኝም የተለያዩ መተተኞችም ሲልኩብኝ እንደገናም ጨሌም ለማስጣል በየቤቱ ስገባ የገባብኝ የእናቶች 40 ዓመት 50 ዓመት ሲመለክ የነበረ መንፈስ ሳባረረው የተናደደ የገባ በየጊዜው አስወጣለሁ አይደለም እንግዲህ ነግራቸዋለሁ በገጠመኝ ላይ እና እሱን ለማስወጣት ቅዱስ ቁርባን እቀበላለሁ። 3 ቀን ተቀብዬ በሶስተኛው ቀን ላይ ትወጣለህ አሁን ስለው አልወጣም ሲል የነበረ መንፈስ ኧረ እወጣለሁ ይላል እና ቅዱስ ቁርባኑ ሲያግዘኝ ነበረ፣ ሲረዳኝ ነበረ። ስጋና ደግሞ ግን በእግዚአብሔር ዘንድ ግን እቺ ችግር ያለባት ሆና ጠባሳ ወይም ደግሞ እንደ ሽፍታ ወይም የሆነ ማዲያት ሆና በነፍሴ ላይ ጎልታ ታይታለች። አሳየኝ ስላልኩት ይሄን አሳየኝ። አይገርምሽም? እና ምን አይነት አመለካከት አለኝ እኔ ብዙ ጊዜ ጠላት እስከሌለኝ ድረስ ወዳጅ አያሻኝም ብዬ የማስብ ሰው ነኝ። በጣም ሰው ቀርቤ ጓደኛ አላረግም፣ በጣምም ደግሞ ሰው አርቅም እና በተቻለ መጠን ይህንን ልጅ ቶሎ ለመታረቅ ስሞክር ደነገጠ። በርሜል ጊዮርጊስ ነው ያለሁት እና ይቅርታ በል ተብዬ ነው ጸበል ስጠመቅ ስለው አንተ ማየህ አለኝ። አዎ አልኩት። አይ በቃ ለአንተ አይደለም ይሄ መልእክት የመጣው ለእኔ ነው። አስቸጋሪ ሆኛለሁ። አሁን ለእግዚአብሔር አስቸጋሪ ሆኛለሁ። ድንግልናዬን አላጣሁም አለ። ድንግልናዬን አላጣሁም፣ ግን በጣም ሌላ አስቸጋሪ ሰው ሆኛለሁ። ስለዚህ ድቁናዬ ከመፍረሱ በፊት እግዚአብሔር እናቴ ድንግል ማርያም አትርፋኛለች። ደግሞ የሚገርምሽ ለእመቤታችን ብዙም ያን ያክል ፍቅር የሌለው ሰው ነበረ። ተሐድሶች ጋር ትንሽ አንዳንድ ችግሮች ነበሩበት እና አይ በቃ ፍቅሯ ልታሳይ ፈልጋ ነው አለኝ። እመጣለሁ ብሎ ሲል ስልኩን ቀማችሁና እህቱ መምህር ነህ አለችኝ። አዎ አልኳት። ምንድን ነው የምታወራው? ምን ሆኖ ነው የሚያለቅሰው አለችኝ። ከዛ ስነግራት እኔም እመጣለሁ ይሄ የእኛ ጥሪ ነው ብላ ጮኸች እህቱ። አየሽ፣ ስለዚህ እኔ ያየሁት ለእኔ ብቻ አይደለም ማለት ነው። አየሽ፣ አንዳንድ ጊዜ ሲያሳይ ሊያስተምርም ያሳያል፣ እኔንም በጥፊ ሊል ያሳያል፣ ሊገስጽ ያሳያል። እና ማንሽም ሰባኪ ነኝ የምትይ ዲያቆን ካህን ነኝ የምትይ ነኝ የምለው ለዛ ነው። ወንድ የሆነ ይምጣ ብያለሁ። እዛ መጥቶ 3 ደቂቃ እጁን ታስሮ ይጠመቅ። እጁም እግር ነው የምንታሰረው። ይጠመቅና ከዛ ራሱን ይፈትሽ። ይህንን ነው እንግዲህ የምለው።
እውነት ነው፣ እውነት ነው፣ በእውነት ያ አዎ፣ ያው ይሄ እኮ ነው እኛ አብልጠን የምንወድህና አንተ አምላኬ ወይም አንተ ተከታታይ ሳንሆን እንወድሃለን። ትምህርት ቀይረናል። አንዳንዱ ምን ይልናል? አሁን ጓደኞቻችን አሞኛል ምናምን ሲሉ ተጠመቁ ወይም ቅባ ቅዱስ ብላችሁ ይህን መምህር እከሌ ናችሁ ምናምን ይላሉ። የእነሱ ተከታይ ምናምን ሲሉን አይ እኛ የነሱ ትምህርት በጣም እንወዳቸዋለን። ለምን ንጉስ ፖለቲከኛም ይወደዳል አይደለ?
እንኳን እኛ እናንተ ህይወታችን ቀይራችሁ፣ እኔ በራሴ ተቀይሬያለሁ። ቤተሰብም እግዚአብሔር የተመሰገነ፣ እናቴ ቅዱስ ቁርባን በቅታለች፣ ወንድምም እንደዛው። ለምን በምንድን ነው? በአንተ ትምህርት፣ በእናንተ ትምህርት ነው አይደለ? ከምን ነው የወጣ ነው? ቾር መድኃኒዓለም ያውቃል እሱ። ከቾር መድኃኒዓለም በታች ግን እናንተ ከዛ እኛ ሳትንቅ ብቻ ተው፣ እሱ እግዚአብሔር አምላክ ውለታ ይክፈልህ። እግዚአብሔር ይመስገን።
ሁላችንም እኮ አንድ ነን። እኔ የገባኝን አስተማርኳችሁ እንጂ ከእናንተ የተለየው ሰውኝ አይደለም። ለዚህ ነው እኩል ምእመን እንደ ምእመን ራሴን እንደ ምእመን ሄጄ ወስጄ አስጠመቅኩኝ። እንደ መምህርነቴ ደግሞ ከተጠመቅኩ በኋላ ደግሞ መድረክ ላይ ወጥቼ አስተማርኩኝ። ማንም ሰው ከዚህ life አያልፍም። ህይወት
እግዚአብሔር እኮ ለዚህ ነው የሚረዳ።
ህይወት መለሰ የምትባል እህታችን ለምንድን ነው የሚታሰሩት አልገባኝም ብላ ጽፋለች። ባንታሰር ኖሮ በጣም ከባድ ነበረ። የኔ እህት፣ መንፈስ ያለበትም መንፈስ የሌለበትም ነው የሚጮኸው። እዛ ቦታ ላይ የገባ ሁሉ ነው የሚጮኸው። በጣም የሚገርመው ነገር ይሄ ነው። ለምን ሲባል መንፈስ ስላለብን አይደለም የምንጮኸው፣ የምናየው ነገር ራሱ ያስደነግጣል። አሁን ሲኦል ውስጥ ልም አድርጎ ሲከተኝ ድብልቅልቅ ያረከውን ያሉኝ፣ ስትጮህ ስንት ጉሮሮ እስኪሰነጠቅ ነው የጮኸው። እመቤቴ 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 ያልክ ነው የምትጮኸው አሉኝ። እኔ ግን እዛ ውስጥ እያወራሁ ነው፣ አወራለሁ። እሺ ምን ላድርግ ረስቼው እኮ ነው ስላት፣ ቸል ለምን አልክ? በቃ ደጋግማ የምትለኝ ምንድን ነው? ለምን ቸል አልክ ነው። እና እዚህ ጋር ግን እነሱ የሚነግሩኝ ምንድን ነው? እመቤቴ፣ አሁን እመቤቴ እያለ የሚጮኸው ስጋዬ ነው፣ ደመ ነፍሴ ነው ማለት ነው። እዛ ውስጥ ደግሞ የምትለፈልፈው ደግሞ ነፍሴ ናት። አሁን ይሄ ለእኔ እንቆቅልሽ ነው። በጣም ነው የሚገርመው። ባላይ ኖሮ ይሄን አሁን ሰዎች ሲያወሩ ምንድን ነው የሚያወራው ልል እችላለሁ። ስላየሁት ግን ለእናንተ በገባኝ መጠን ነው ላብራራ የምችለው። እና እዚህ የሚያጠምቁ ማን ነው የሚያስሩን ሰዎች የሚሰሙት መምህር እመቤቴ ብቻ ነው እያለ እየጮኸ ያለው፣ እዛ ውስጥ ግን የሆነ ነገር እያየ ነው ይላሉ። ውስጥ ደግሞ ማየው ንግግር ነው። Normal ሆኜ ነው ማውራት። መሬቱ እሳት ሆኖብኛል፣ ግድግዳው እሳት፣ የሚይዘው የምጨብጠው ማገር ሁሉ እሳት፣ የሚዘንበው እሳት ሆኖ።